ያኛው አካል ከብርቱካኑ ምን ይፈልጋል? ለምሳሌ አንዱ ልጣጩን ሊፈልግ ይችላል፣ ወይም ፍሬውን ሊፈልግ ይችላል። ያኛው አካል ደግሞ አንዱ አካል የውስጡን ያ የሚበላው part ብቻ መፈለግ ይችላል። ስለዚህ በግልጽ ከተነጋገሩ እና ከተደራደሩ፣ ፍላጎቱ በግልጽ ካስቀመጡ ሁለቱም ፍላጎት 100% ተሞልቶ ያም የሚፈልገው ልጣጭ ሙሉ በሙሉ ያገኛል፣ ያን የሚፈልገውን የውስጡን ሙሉ በሙሉ ያገኛል። በሰላማዊ መንገድ በዛ መንገድ የሚያልቅበት win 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 ወይም አሸናፊ አሸናፊ ሁለቱም የሚሆኑበት ነው። ሰጥቶ መቀበል ማለት ነው። ያም አንዱን ይሰጣል። ለምሳሌ ብርቱካኑን ተካፈሉ፣ ያም አንዱን ግማሹን ልጣጭ ያጣል፣ አንዱን ግማሹን የሚበላ part ያጣል። ስለዚህ ያ እንዳይሆን አሸናፊ አሸናፊ ሰጥቶ መቀበል ነው። ያም ያም ይሰጣል፣ ያም ያም ይሰጣል። አይጎዳም፣ ሁለቱም አካል አይጎዳም። ስለዚህ በዛ አይነት መርሆ ነው። Okay፣ ጥቅሙን በተመለከተ ሰላማዊ ነው። ድርድሩ ሁልጊዜ በስምምነት የሚደረግ ስለሆነ ሰላማዊ ነው። ሁለቱም ተደራዳሪዎች ተጠቃሚ ይሆናሉ። ወጪ ቆጣቢ ነው። እሺ፣ ጉዳቱ ድርድር ጊዜ አንድ አካል ፈቃደኛ ካልሆነ።